እንደምን አላችሁ ተማሪዎች? በእውቀት ቲዩብ የተዘጋጀ የሚቀርብላችሁ ተከታታይ የቪዲዮ ትምህርት ፕሮግራም ነው። በዛሬ የቪዲዮ ትምህርት ፕሮግራማችን ምዕራፍ 7 ስነ ዜጋን አብረን እናያለን። ስነ ዜጋ ምዕራፍ 7 የሁሉም ክፍል የሚያወራው ስለ ጠንካራ የስራ ባህል ነው። ስለ ጠንካራ የስራ ባህል። So ጠንካራ የስራ ባህል ምንድን ነው? ስለ ጠንካራ የስራ ባህል ምን ታውቃላችሁ? ጠንካራ የስራ ባህል ማለት ምን ማለት ነው? የሚሉትን point ኦች አብረን እናያለን። እና አንድን ስራ የጠንካራ የስራ ባህል normally አንድን ስራ መስክ ከሌላው የማያንስ መሆኑን ማመን ስንል ምን ማለት ነው? ማንኛውም የስራ ዓላማን ግብ የራስ ከማስቻል አልፎ የሀገርን ልማት የማፋጠን ድርሻ ያለው መሆኑን ለማስገንዘብ ነው። Normally አንድ ስራ ከምንም አይነት ሌላ ስራ፣ አንድ ስራ ከአንድ ስራ አያንስም። ሁሉም አንድ ስራ መስክ ከሌላው የማያንስ መሆኑን የምናስረዳበት ያው ሁሉም የራሱ መዳረሻ ስለው አንድ ሰው ስለዚህ የስራ ዘርፍ ዝንባሌ እያለው በአጋጣሚ ይሁን በስልጠና ባገኛቸው ችሎታ ምክንያት ወደ ሌላ ስራ ሊሰማራ ይችላል። በዚህ ሁኔታ ደግሞ ሁሉም ሰራተኛ ምን መሆን አለበት? ሁሉም ሰራተኞች በትክክል ስራቸውን አክብረው ከሰሩ፣ ራሳቸውን ከመጥቀም ባሻገር፣ ሁሉም ሰው ስራውን አክብሮ ከሰራ ራሱን ከመጥቀም ባሻገር ምን ይሆናል? ራሱን ከመጥቀም ባሻገር ወገን በእኩል የሚጠቅም ተግባር እያከናወነ ነው ማለት ነው። ስለዚህ ምን ማድረግ አለብን? እያንዳንዳችን፣ እያንዳንዱ ዜጋ ምን ማድረግ አለበት? ምን ማድረግ አለበት? ትንሽም ወይም ትልቅ ብሎ ልዩነት ሳያሳድር ስራውን በማክበርና ጊዜን በአግባቡ፣ okay፣ ጊዜን በአግባቡ በመጠቀም ሀገርን ወገንን የሚጠቅሙ ምኖች መስራት አለብን። የልማት አስተዋጽኦችን ማበርከት አለብን ማለት ነው። ይሄ ጠንካራ የስራ ባህል ሲኖረን የሚጎለብት የሚዳብር ነገር ነው። ጠንካራ የስራ ባህል ማለት ጥገኛ አለመሆን፣ ሰዎች ላይ ጥገኛ አለመሆን፣ በራስ መተማመን፣ የራስን ጉዳይ ጊዜን በአግባቡ መጠቀም ከጠንካራ የስራ ባህሎች አንዱ ነው። በሰዓት መገኘት፣ አለማርፈድ፣ የስራ ቦታ ላይ በስነ ስርዓት መምጣት፣ በሰዓቱ resource ን በአግባቡ ተጠቅሞ በጣም ምርታማ ለመሆን መሞከር፣ እነዚህ ጠንካራ የስራ ባህሎች የሚገለጹባቸው መሰረታዊ የሚባሉ point ኦች ናቸው። Okay፣ እና ማለት ነው ሁሉም ሰው ምን ማድረግ አለበት? ጊዜን ያለ ስራ፣ ያለ ልማት ግንኙነት በእቅድ በአላማ ሲመራ ምን ያገኛል? አጥጋቢ ውጤት ያገኛል አይደለ? ስለዚህ ሁላችንም ጊዜያችንን ምን ማድረግ አለብን? ጊዜ ለሁላችንም በእኩል የሚያገለግል የማያቋርጥ የእድሜ ፍሰት ነው አይደለ? በእኩል የተሰጠ ነው። የተፈጥሮ የሰው ልጆች በተፈጥሮ የታደልነው ምንድን ነው? በተፈጥሮ የታደልነው ሀብት ነው። ስለዚህ ሁላችንም ጊዜያችንን በአግባቡ ለአገር እድገት፣ ለወገን እድገት በሚጠቅም መልኩ ማዋል ከቻልን ምን ይሆናል ማለት ነው? ሁላችንም ጊዜን ምን እናደርጋለን ማለት ነው? በአግባቡ ከተጠቀምን ውጤታማ ምርታማ እንሆናለን ማለት ነው። ጊዜን በአግባቡ ደግሞ አለመጠቀም የዚህኛው ተቃራኒ የሆኑ ችግሮችን ምን ያደርጋል? ያስከትላል ማለት ነው። ስለዚህ እነዚህ መሰረታዊ point ኦች ናቸው። ጊዜያችንን በአግባቡ መጠቀም አለብን። ጊዜያችንን በስነ ስርዓት ምርታማ ለሆኑ ጉዳዮች በምን መልኩ ነው መጠቀም ያለብን የሚሉትን point ኦች ለራሳችን ጠይቀን ጊዜያችንን በአግባቡ ስንጠቀም እንሆናለን። አንዱ የጠንካራ የስራ ባህል የምናዳብርበት አንዱ መንገድ ነው ማለት ነው። Okay፣ እና ሁላችንም ምን አለብን? የግል የጋራ ስራዎች አሉብን፣ የግል ስራዎች አሉብን። ስለዚህ የጋራችንንም ሆነ የግል ስራዎቻችንን ምን ማድረግ በሁሉም ስፍራ በወቅቱ በጥራት፣ በወቅቱ እና በጥራት ማከናወን መቻል ሁሌ ምንድነው ኃላፊነታችንን መወጣት ማለት ነው። ሁላችንም በስራ ሂደት ውስጥ የግል ስራ በጋራ በቡድን ሊሆን ይችላል። ስራ ውጤት ላይ ከፍተኛ ድርሻ ያለው ሲሆን normally ምንድነው የግልንም ሆነ የጋራን ስራ በወቅቱ በጥራት፣ በወቅቱና በጥራት፣ okay፣ ሰዓት ወሳኝ ነው። ሁሌ አንድ ነገር ላይ ያለ ሰዓት በወቅቱ ያልተጠናቀቀ ነገር ያው ምንም በወቅቱና በስርዓት በሰዓት ወይም በጥራት በወቅቱ በአግባቡ ከተሰራ ይሄኛው ለአገር እድገት፣ ለአገር ልማት፣ ለአገር እድገት ምን ይኖረዋል? ከፍተኛ አስተዋጽኦ ይኖረዋል። ስለዚህ ስራን በግልም ሆነ በጋራ በምን አይነት መልኩ ነው መጨረስ ያለብን? ስራን ማንጓተት፣ ስራን በሰዓቱ አለመጨረስ አንዱ በቃ የስንፍና ምልክት ነው አይደለ እንዴ? በጋራ በወቅቱ በጥራት ሲሰራ ምን የባለሙያውም ሆነ የመላው ሕዝብ ህይወት ምን ይሆናል? ይሻሻላል። Okay፣ ስራን በስርዓት በወቅቱ በአግባቡ በጥራት ያለ commitment ኖሮት ከተሰራ የአገር እድገት ይፋጠናል። ከዛ አልፎ ግን ከሁሉም በፊት ግን የግለሰቡ ህይወት ደግሞ ምን ይሆናል? በጣም ለግለሰቡ ህይወት ምንድን ነው በጣም ትልቅ አስተዋጽኦ አለው ለግለሰቡ እድገት ማለት ነው። ስለዚህ ያው ለራሳችን ነው ሁሉ ነገር normally ስለዚህ ስራችንን በወቅቱ በአግባቡ ምን ማድረግ አለብን? መስራት ማከናወን አለብን ማለት ነው። እሺ፣ ስለዚህ ማለት ነው ስራ የሁለቱንም አሁን ምንድነው? ስራ በግልም ሆነ በጋራ በወቅቱ በጥራት ሲሰራ የባለሙያውም ሆነ የመላው ሕዝብ ህይወት ምን ይሆናል? ይሻሻላል አይደል እንዴ? ጊዜውን በአግባቡ በመጠቀም ስራውን በወቅቱ በጥራት የማከናወን ሌላው ጠቀሜታ ደግሞ ለሀገር ልማት፣ ለኢኮኖሚ እድገት ተሳትፎ የሚጠይቅ ምንድነው? ትልቅ የማህበራዊ እንቅስቃሴ ስለሆነ የግል የጋራ ስራዎችን በሁሉም የስራ ቦታ ምን ማድረግ አለብን? በወቅቱ ማከናወን ጥራት ላለው ውጤት ምን ያደርገናል? ያበቃናል ማለት ነው። ግዴታ ስራችንን በወቅቱ ማከናወን በጣም ለተሻለ ጥራት ላለው ውጤት ምን ያደርገናል? ያበቃናል። ስለዚህ ሁላችንም ኃላፊነት አለብን ማለት ነው። ስራችንን በአግባቡ በወቅቱ የማከናወን ምን አለብን? ግዴታም ኃላፊነትም አለብን። ስለዚህ ሁሉም ሰው ይሄኛውን ግዴታውን ይሄን ኃላፊነቱን በአግባቡ በመወጣት ለአገር ድርሻ ለአገር እድገት የራሱ ምን ማድረግ አለበት? አስተዋጽኦ ማድረግ ይችላል። አስተዋጽኦ ማድረግ አለበት። ሳይሰሩ መኖር ጥገኝነት በጣም ከባድ ነገር ነው አይደለ? ሳይሰሩ የሚኖሩ ሰዎች አሉ፣ እየሰሩ በሚኖሩ ሰዎች ሳይሰሩ መኖር ለኢኮኖሚ፣ የልማት፣ የእድገት ምንድን ነው? ጸር ነው አይደለ? ሰዎች ስራ ካልሰሩ ሲጀምር ከነውርም ነውር የልማት ጠላት ነው። በቃ በጣም ሳይሰሩ መኖር፣ ሳይሰሩ መብላት ጸያፍ የተባለ በምን ምክንያት ይመስላችኋል? በቃ ሳይሰሩ ሳይለፉ ያለ ላብ በሌሎች ላብ መኖር ምን ይባላል? ጥገኝነት ይባላል። ጥገኝነት ደግሞ የሚያሳፍር የበታችነት ስሜት እንዲሰማን ያረገናል። በራሳችን እንዳንተማመን ያረገናል አይደል እንዴ? ሳይሰሩ መብላት መጸየፍ። ሁሉም ዜጎች ኑሯቸውን በስራ ለመለወጥ ጠንክረው ቢሰሩ የህዝቡ ኑሮ ወደ ተሻለ ደረጃ ይሸጋገራል አይደል? ሳይሰሩ መኖርን ሁሉም ሰው የቤተሰብ ህይወት እንዳይሻሻል ያደርጋል። ይህ ሂደት ደግሞ ሳይሰሩ መኖርን መጥላት ከቻለ፣ መጸየፍ ከቻልን ማለት ነው፣ ሁሉም ዜጎች ኑሯቸው በስራ ለመለወጥ ጠንክረው ቢሰሩ የህዝቡን ኑሮ ወደ ተሻለ ደረጃ ይሸጋገራል አይደል እንዴ? ይህ ሂደት ደግሞ ጠንካራ የስራ ባህል አስተማማኝ መሰረት እንዲኖረው ያደርጋል። ህዝብ በስራ አደገ ማለት ምንድን ነው? ደግሞ ምን የሀገር እድገት ልማት በአስተማማኝ ሁኔታ ምን ሆነ ማለት ነው? ተረጋገጠ ማለት ነው። ስለዚህ እነዚህ ሂደቶች እንግዲህ ሳይሰሩ መኖርን የሚጸየፍ ትውልድ፣ የሚጸየፍ ህዝብ መገንባት ለአንድ ሀገር በጣም መሰረታዊ point ነው አይደለ? በኢፌዴሪ ህገ መንግስት የተደነገጉ የኢኮኖሚ መብቶች አሉ። ለምሳሌ በህገ መንግስት ውስጥ የኢኮኖሚ መብቶች በማስቀመጥ ለምን ለምን ያስፈልጋል? ያው በጣም የኢኮኖሚ መብቶች የሰዎችን በተለያየ መልኩ ኢኮኖሚያዊ መብቶችን ስታስቀምጥ ኢኮኖሚያዊ ግዴታዎችንም ያው ስለምታስቀምጥ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ለምሳሌ ህገ መንግስት የተደነገጉ የኢኮኖሚ ነክ መብቶች ዋና ትኩረት ምንድን ነው? የህዝቡን መሰረታዊ ይሄ በእኩልነት ላይ ተመስርቶ ማሟላት ነው። መሰረታዊ ጥያቄዎች ወይም ደግሞ የኢኮኖሚ ጥያቄዎች፣ ቁልፍ የኢኮኖሚ ጥያቄዎችን በእኩልነት ላይ ተመስርቶ ምን ማድረግ ነው? ማሟላት ነው። የሀገሪቱ እድገት ብልጽግና ማረጋገጥ ነው በዛ መልኩ ማለት ነው። ስለሆነም ሀገራችን የምታራምደው የልማት የኢኮኖሚ ነክ ዓላማ ህዝቦች ምን ማድረግ ነው? ህዝቦችን በየደረጃ የተጠቃሚነት የሚሆኑበትን፣ ከተመጽዋችነት የሚላቀቁበትን፣ okay፣ ምንድነው? ፈጣን የኢኮኖሚ እድገት ማረጋገጥ ነው። ሀገራችን የዳበረ ነፃ ገበያ ኢኮኖሚ ፍልስፍና ነው የምትከተለው። ስለዚህ ነፃ ኢኮኖሚ ማለት ምን ማለት ነው? ዜጎች በሀገራቸው ኢኮኖሚ እንቅስቃሴ ውስጥ በሚፈለገው መጠን ወይም ደግሞ በጣም በሚችሉት መጠን ምን እንዲያደርጉ ነው? እንዲሳተፉ ነው አይደለ? በሚፈልጉት የስራ ዘርፍ ምን ማድረግ ይችላሉ? የሚሰሩበት ህብረተሰቡ ፍላጎት በምርት አቅርቦት ላይ የተመሰረተ የገበያ ስርዓት ማለት ነው። ነፃ ኢኮኖሚ ማለት ዜጎች የፈለጉት ስራ ላይ ይሳተፋሉ እና የህብረተሰቡ ፍላጎት በምርት አቅርቦት ላይ የተመሰረተ የገበያ ስርዓት ነው። ስለዚህ ዋናው ግን እነዚህ ህገ መንግስቱ ላይ የተቀመጡት የኢኮኖሚ ስርዓቶች ምን ማድረግ ነው? ፈጣን እድገትን ማረጋገጥና ሀገሪቷን ወደ ተሻለ ደረጃ ማድረስ የመሳሰሉትን point ኦች ያካትታል። እንግዲህ እነዚህ እንግዲህ በሙሉ በጠንካራ ባህል፣ በጠንካራ የስራ ባህል ውስጥ ዜጎች የሚያገኟቸው ነገሮች ናቸው። የሙያ ችሎታ ስነ ምግባር አለ አይደል? የሙያ ችሎታ ስነ ምግባር ማሳደግ ደግሞ ምርታማነት አይደል እንዴ? አንድ ሰው ያለውን የሙያ ችሎታ ስነ ምግባር ሲያሳድግ ምን ይጨምራል? ምርታማነት ይጨምራል አይደል እንዴ? እንደሚታወቀው ሙያ አንድ የስራ ለማከናወን በረጅም ጊዜ ልምድ የምናገኘው ወይም በስልጠና የሚገኝ ችሎታ ነው አይደል እንዴ? ሲሆን የሙያ ስነ ምግባር ደግሞ ሙያ ከሙያተኛው የሚፈለገው ባህሪና ዝንባሌ ነው። የሙያ ማለት አሁን ያልኳችሁ ነው። የሙያ ስነ ምግባር ደግሞ ከሙያተኛው የሚፈለግ ምንድነው? ስለዚህ ከእነዚህ ነገሮች ምንድን ናቸው? በቅንነት፣ ታማኝነት፣ ታታሪ፣ ሰው አክባሪነት እነዚህ ምንድን ናቸው? የሙያ ስነ ምግባሮች ናቸው። ቅንነት፣ ታማኝነት፣ ታታሪነት እነዚህ እንግዲህ ሰዎች እንደ ፍላጎታቸው የተለያየ ቦታ ላይ ከተሰማሩ በኋላ እነዚህ ነገሮች ግን ሊኖሯቸው ይገባል ማለት ነው። Okay፣ እነዚህ እንግዲህ አጠቃላይ የጠንካራ የስራ ባህል የሚመለከቱ እንትኖች ናቸው። እዚህ ጋር ወሳኝ ቃሎችን አሉ። እነዚህን ወሳኝ ቃሎቻቸው የምዕራፉ ማጠቃለያ ጥያቄዎች፣ የተለያዩ ጥያቄዎች ይኖራሉ። እኛም በተለያየ ጥያቄዎች ይዘንላችሁ እንመጣለን። በቀጣይ ቪዲዮ ፕሮግራም እስከምንገናኝ ሰላም ቆዩን።